ሰምታችኋል። ኢትዮጵያዊ ኮከቦችን የምታድነው ኮከብ ኢትዮጵያዊት ሮዚና ንጉሴ። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የተወደዳችሁ የተከበራችሁ የቻናላችን ቤተሰቦች ባላችሁበት ሰላም ጤና ፍቅር ይብዛላችሁ እንላለን። ሰው ሆኖ መኖር ጨው ሆኖ መቅለጥ ያለ ነው። ታዲያ ሰውን ከሰው በምን ይለየዋል ቢሉ በአስተሳሰቡ የሚል መልስ ይሰጣል። አንዳንዶች አሉ ሲፈጥራቸው ከራሳቸው አልፈው ለሌላ እንዲተርፉ ጸጋ የተሰጣቸው አሉ። ማንነትን፣ ሀገርን፣ ኩራትን ከፍ ከፍ አድርገው ለሌሎች አርአያ መሆን የሚችሉ። ሮዚና ንጉሴ ከነዚህ ሰዎች አንዷ ናት። ሰሞኑን አዲስ ነገር ይዛ ወደ ትውልድ ሀገሯ ኢትዮጵያ ብቅ ብላለች። ታዋቂዋ የሙዚቃ ፕሮዲውሰር፣ የፋሽን ዲዛይነር፣ ባለ multi millionaire የ entertainment ድርጅት ባለቤት ናት ሮዚና። ኢትዮጵያና ኢትዮጵያዊነት በዓለም የሙዚቃ ኢንዱስትሪ ስሙ እንዲነሳ ያስቻለች ታላቅ ሴት ናት። አፍሪካን እንደ አህጉር ወደ ዓለም መድረክ ከፍታውን ለማስጨበጥ ከሚተጉ የሥራ ፈጠራ ባለቤቶችም ቀዳሚዋ ናት ሮዚና ንጉሴ። እሷ ብቻ ሳትሆን ባለቤቷ ታዋቂው የ R&B አቀንቃኝ ኤኮን አፍሪካን ብሎ ያደረ፣ ከ17 ሀገራት በላይ ለሚሊየን ሕዝቦች ብርሃንን የተከለ፣ ኤሌክትሪክን ያዳረሰ አርቲስት ነው። ሮዚናና ኤኮን በአፍሪካ የሙዚቃ ኢንዱስትሪውን በዓለም ለማድረስ በአህጉሩ መጠሪያ የሚሆን ታላቅ የቱሪስት ከተማ ለመገንባት እየተንቀሳቀሱ ነው። አሁን ላይ ከሰሞኑ በኢትዮጵያ አንድ ነገር ወጥነው ፕሮጀክት ነድፈው መጥተዋል። ለመሆኑ ሮዚና ማን ናት? ምንስ ይዛ መጣች? ኢትዮጵያዊነት ማንነትና ኩራቷ ለምን አስደነቀ? ቀረብ ብለን ልንመለከታት ወደድን። ታዲያ እርሶም ቆይታውን ከኛ ጋር እስከ መጨረሻው እንደሚያደርጉ በመተማመን ነው። ሮዚና በአሜሪካ የሙዚቃ ኢንዱስትሪ ከፍተኛ ስም ካላቸው ፕሮዲውሰሮች አንዷ ናት። እንደ ካንዬ ዌስት የመሰሉ ታዋቂ ራፐሮችን ቪዲዮ produce ያደረገችም ናት። እንደ ፒ ስኩዌር ያሉ አዲስ talent ያላቸውን አፍሪካውያን ወደ ዓለም መድረክ ያበቃች ጠንካራ ሴት ናት። በ12 ዓመቷ ከኢትዮጵያ ወደ አሜሪካ የሄደችው ሮዚና ከ18 ዓመቷ ጀምሮ የሙዚቃውን ኢንዱስትሪ ተቀላቅላ ህልሟን አሳክታ እዚህ ደርሳለች። ሰሞኑን አዲስ ነገር ይዛም ብቅ ብላለች። ይህንን ውጥኗን ለማስተዋወቅ በኢቢኤስ ሰይፉ ሾው ላይ ቀርባ ባደረገችው ቃለ መጠይቅ ብዙዎች እንዲደመሙባት ግድ ሆኖባቸዋል። 30ና ከዛ ዓመት በላይ በውጭ የኖረችው ሮዚና ንጉሴ ባህሏን፣ ታሪኳን፣ ማንነቷን ያልረሳቸውን አስገርማለች። አማርኛ ስትናገር ጉራማይሌ እንግሊዘኛ አይቀላቀልባትም። ስንት ዓመት አሜሪካ ኖራ የንግግር ቅላጼውም አልጠፋባትም። 2-3 ዓመት ውጭ ቆይተው ሀገርኛው ለሚጠፋባቸው የምታስቀና ናት። ሁለት ልጆች ከባለቤቷ ኤኮን የወለደችው ሮዚና ልጆቼ ከአባታቸው ሀገር ሴኔጋል ይልቅ ኢትዮጵያን ነው የሚወዱት ትላለች። ሴኔጋል ከምወስዳቸው ወሎ ብወስዳቸው ደስተኛ ናቸውም ትላለች። ስለ ልጆቿ የባህል አፍቅሮት ስትናገርም አማርኛ ዘፈን ማድመጥ የሚቀድማቸው የለም። የትም ስንሄድ መኪና ውስጥ የሚከፍቱት የኢትዮጵያ ሙዚቃን ነው። አዲስ ሙዚቃ በወጣ ቁጥር የሚነግሩኝ እነሱ ናቸው ስትል የሀገር ፍቅርን ለልጆቿ እንዳስተማረች ትናገራለች። እንዴት እስካሁን አሜሪካ ኖረሽ አማርኛውን ቀጥ አድርገሽ ያሽው ተብላ ስትጠየቅም እኔ አያቶቼ ኮስተር ብለው ነው ያሳደጉኝ፣ ማንነቴን መርሳት አልችልም ስትል ተደምጣለች። ሮዚና ከ12 ሚሊዮን ብር በላይ ኢንቨስት በማድረግ የአፍሪካ አዲስ talent ኦችን ባለፉት 5 ዓመታት ለዓለም ስታስተዋውቅ ነበር። በኢንዱስትሪው ለነበራት የላቀ ተሳትፎ በሰባት አህጉሮች በስራ ፈጠራ የላቀ ስራ የሰሩትን የሚሸልመው የዓለም አቀፉ Legacy Global ሽልማት አሸናፊ ነች። Global Legacy Award እጅግ በጣት ለሚቆጠሩና ከዓለም ለሚመረጡ ብርቱ ሰዎች የሚበረከት ሽልማት ነው። ከዚህ በላይ አገርን ማስጠራት የለም። ታዲያ ከሰሞኑ ምን እግር ጣላት ሲባል ለኢትዮጵያ የጥበብ አፍቃሪያንና ችሎታው አለን ለሚሉ የምስራች ነው ያመጣችው። ዜማ ፍለጋ የተሰኘ ማንኛውም ኢትዮጵያዊ ከየትኛውም ቦታ ሆኖ ሊሳተፍበት የሚችል የሙዚቃና የኮሜዲ ችሎታ ውድድር አዘጋጅታለች። በስነ ጥበብ ዙሪያ ተሰጥኦ ላላቸው ኢትዮጵያውያን የስኬታማነትን መድረክ ለማመቻቸት የሚያስችል፣ በሀገራት የድንበር ወሰን ሳይገደብ በየትኛውም የዓለም ክፍል የሚኖሩ ኢትዮጵያውያን በኢንተርኔት የሚሳተፉበት የድምፃዊነት ውድድርና አስገራሚ ሽልማቱን እንዲሁም እድሉን እነሆ ብላለች ሮዚና። ዝግጅቱ የሚከናወነው ተቀማጭነቱ በሰሜን አሜሪካ በሆነው ኢትዮ ግሎባል አርትስ ከያሬድ የሙዚቃ ትምህርት ቤት ጋር በመተባበር ነው። በየትኛውም የዓለም ክፍል ያሉ ተወዳዳሪዎች መጀመሪያ በድርጅቱ ድረ ገጽ ከተመዘገቡ በኋላ ያለማጀቢያ መሳሪያ በስልክ ወይም በካሜራ የተቀረጸ የ2 ደቂቃ የዘፈን ቪዲዮ በድረ ገጽ ላይ በመላክ መወዳደር ይችላሉ።
ናመለኛው እግሬ መጓዝ የለመደው አመለኛው እግሬ።
ራስሽን ያንጎላመጥሽ።
እንዴት ነሽ? ወይ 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 ወይ! አንቺ አለጣሽ፣ አንቺ አበራሽ፣ አንቺ አበራሽ።
ወደ ድርጅቱ ድረገጽ ሲገቡ የራሱን መለያ ኮድ ይሰጦታል። ያንን ይዘው የተቀዱትን ቪዲዮ በመጫን እድልና ችሎታውን መሞከር ይችላሉ። ታዲያ ድምፅ በተፈጥሮ እንደወረደ እንጂ ማስተካከል፣ edit ማድረግ፣ effect ለመጨመር ከሞከሩ ከጨዋታ ውጭ ይሆናሉ ተብሏል።
እሱን ስትገረፍ ታወራዋለህ።
ተወዳዳሪዎች የመወዳደሪያ ክሊፖቻቸውን ከመላካቸው በፊት በድርጅቱ ድረገጽ ላይ በመግባት ከየካቲት 30 ጀምሮ መመዝገብ የሚችሉ መሆኑንና ምዝገባውም ከክፍያ ነፃና ለ15 ተከታታይ ቀናት ብቻ የሚቆይ መሆኑን በኢቢኤስ ቀርባ ሮዚና አስታውሳለች። ዜማ ፍለጋ በሚል መሪ ቃል የሚካሄደው ይህ ዓለም አቀፍ ውድድር በመጀመሪያው የውድድር ዘውግ ከተመልካች በሚሰጥ ድምፅ አሸናፊው የሚለይ ሲሆን፣ ማለትም ተመልካቹ በሰጠው የ like ብዛት የሚወሰን ሲሆን፣ እንዲሁም በያሬድ የሙዚቃ ትምህርት ቤት ባለሙያዎች በሚሰጥ ሙያዊ ምዘና በማጣራት የሚጀመር እንደሚሆን ገልጻለች። በመጨረሻዎቹ ሁለት የውድድሩ ክፍሎች ፕሮግራሙ በአዲስ አበባ በአካል በሚደረግ የልምምድ ውድድርና የዳኝነት መርሃ ግብር እንደሚፈጸም ገልጻለች። በዚህ ዜማ ፍለጋ በሚል መሪ ቃል የሚደረገው የመጀመሪያ ውድድር ለአሸናፊው የተዘጋጀ የገንዘብ ሽልማትና የሙዚቃ አልበም mastering አሜሪካን ሀገር ይከናወናል። Mastering ኡ የሚከናወነውም የድርጅቱ አንዷ መስራች በሆነችውና በሙዚቃና በፋሽን ኢንዱስትሪ ውስጥ ከፍተኛ እውቅና ባላት ኢትዮጵያዊቷ ሮዚና ንጉሴ በተመሰረተው እንዲሁም ንብረትነቱ የታዋቂው ዘፋኝ ኤኮን ቤተሰብ በሆነው ኢንተሪንግ ሪከርድ ካምፓኒ አማካኝነት እንደሚሆን የምስራች ብላለች። ቀጣይ የኢትዮጵያ ኮከቦችን እንደሚያወጣ የተነገረለት ይሄ ውድድር ድምዳሜው አሜሪካን ሀገር በኤኮን ስቱዲዮ አልበም መስራትና በሮዚና ድርጅት በኩል ዓለም አቀፍ platform ኡን መቀላቀል ይሆናል። ኢትዮጵያዊቷ ሮዚና እና ባለቤቷ ኤኮን ኢትዮጵያ ውስጥ ያሰቡት ይህንን ብቻ አይደለም። አፍሪካን ከዱባይ ተርታ የሚያሰልፋት አስደናቂው የኤኮን ዘመናዊ ከተማ ላይ ኢትዮጵያም በአካል እንድትወከልና ወደፊት ከተማውን ወደ ኢትዮጵያ የማስፋት እቅድ እንዳለ ትናገራለች ሮዚና። ኤኮን ከተማ በሴኔጋል የባህር ሰርጥ አጠገብ 100 ኪሎ ሜትር ላይ የሚገነባ ሲሆን ሙሉ በሙሉ አፍሪካን የሚወክል የህንፃ ጥበብ ዲዛይን ብቻ የሚይዝ ይሆናል። ከተማው smart ሆኖ በፀሐይ ብርሃን ብቻ ከሚገኝ ኃይል የሚንቀሳቀስ ነው። የቴክኖሎጂ ማዕከል፣ ትምህርት ማዕከል፣ ፖሊስ ጣቢያ፣ ሆስፒታል፣ አያሌ መዝናኛና መኖሪያ አፓርትመንቶች አሉት። ሲጠናቀቅ ከ300 ሺህ በላይ ነዋሪዎች ይኖረዋል ተብሏል። ታዲያ በዚህ የአፍሪካን መልክ ይቀይራል የተባለ ከተማ የኢትዮጵያ ቅርሶች፣ ሐውልቶች በከተማው በህንፃ መልክ እንዲታነጹ ሀሳብ እንዳላት ሮዚና ትናገራለች። ወደፊት መሰል ከተማ ኢትዮጵያ ውስጥም እንዲገነባ እቅድ አላት። አሁን ላይ ከሙዚቃ ውጭ በሀገሪቷ ለቱሪዝም መስህብ የሚሆን ትልልቅ ሆቴሎችና ሎጆች ለመገንባት ውጥን አላት። በተለይ በአማራ ክልል ሐይቅ ዳር ቦታ መርጣ ሂደት ላይ እንደሆነች ይነገራል። ስለ ሀብት፣ ስለ ዝና፣ ስላላት የግል አውሮፕላን በሰይፉ ተጠይቃ ያው ነው ከአንድ ቦታ ወደ ሌላ ቦታ እስከ ማድረስ ነው ስትል ከሀብት ይልቅ ትልቁ ማንነት እንደሆነ ተናግራለች። 10 መኝታ ያለው ክፍልም ኖረህ 20 ክፍል እሱ አይደለም ቁም ነገሩ፣ ስሜት የሚሰጠው ማንነት ነው። ለዚህም ነው ኢትዮጵያና አፍሪካ ላይ መስራት የምፈልገው ስትል ፍጹም ጨዋነትን፣ ማንነትን ማክበርን ከምንም በላይ እንደምታስበልጥ አነስታለች። አንድ እውቅ መጽሔት ሮዚናን ሲገልጻት እንዲህ ያስቀምጣታል። ሮዚና ንጉሴ በፋሽንና ሙዚቃው ዓለም ተከባሪ ቁጥር አንድ entrepreneur ናት። ገና በለጋነት ዕድሜዋ በሙዚቃው ኢንዱስትሪ እግሯን የተከለች ታላቅ የመሆን ጽኑ ማንነት ያላት ሴት ናት። ችሎታዎቿ ብዙ ናቸው። Casting director፣ producer እንዲሁም የሙዚቃ talent አሳዳጅ ናት። በዓለም እውቅ ከሆኑ አያሌ አርቲስቶች ጋር ሰርታለች። ከደቡብ ፍሎሪዳ ዩኒቨርሲቲ በ business administration ተመርቃለች። በመቀጠል የልቧ መሻት የሆነውም ሙዚቃውንና ቢዝነሱን ለመቀላቀል ወሰነች። ዛናር ኢንተርቴይንመንት የተሰኘውን የመጀመሪያውን የራሷን company ለማቋቋም በቃች። በድርጅቷ ከሙዚቃ እስከ ፊልም ለአስርት ዓመታት ብዙ ሰርታለች። ከዛም ወደ ፋሽኑ ዓለም ፊቷን እንደመለሰች ታሪኳ ይናገራል። እውቁ ሙዚቀኛ ባለቤቷ ኤኮን ቀድመው ይተዋወቁና አብረው ይሰሩ የነበረ ሲሆን ሁለተኛ አልበሙን እንዳወጣ መጋባታቸውን ትናገራለች። አሁን የሁለት ልጆች ወላጆች ናቸው። ለአፍሪካና ለኢትዮጵያ መጻኢ ዕድል መቃናት በሙያቸው፣ በሀብታቸው፣ በሀሳባቸው መስራታቸው እንደሚቀጥልም ገና ብዙ ህልሞች እንዳሉ ትናገራለች ሮዚና ንጉሴ። ራስን አሳድጎ ሀገርን ማኩራት እንደ ሮዚና እንላለን። እርሶም እስኪ ሀሳብ አስተያየቶን ያካፍሉን። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ያደርጉን። እኛ በዚህ እንሰናበት። ኢትዮጵያና ኢትዮጵያውያን ለዘላለም ይኑሩ። ሰላም ለኢትዮጵያችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን።